የአሰብ ማዶ ደሴቶችን በሕግ። ራስ ዱሜራ ባለቤት ዝም ሲል። ኢትዮጵያ ባለፈው አንድ ዓመት የቀይ ባህር ጥያቄን በማንሳት አጀንዳ ማድረግ ችላለች። እስካሁን በድርድርም ሆነ በሰጥቶ መቀበል የተገኘ ወደብ የለም። ከሶማሊላንድ ጋር የነበረው ስምምነት በይፋ ባይፈርስም ተፈጻሚ የማይሆንበት ደረጃ ላይ ደርሷል ሊባል ይችላል። ከሶማሊያ ጋር ከአንካራው ስምምነት በኋላ እየተደረገ ያለው ንግግርም ኢትዮጵያ የምትፈልገውን ወደብ ማግኘት የሚያስችላት አይደለም። ምክንያቱም ከሶማሊያ በኩል ኢትዮጵያ የሶማሊያን ወደብ እንድትጠቀም እንጂ የራሷ እንድታደርግ ፍቃድ የለም። ኢትዮጵያ ባለፈው አንድ ዓመት ባደረገችው እንቅስቃሴ ከጅቡቲ ወደቦች ተጨማሪ አማራጮችን እንድታገኝ ቢያስችላትም የራሷ የወደብ ባለቤት ግን አላደረጋትም። ባለፈው አንድ ዓመት በባህር በር ጉዳይ እንደ ትልቅ ስኬት ሊታይ የሚችለው የማይነካ የሚመስለውን አጀንዳ መንካትና ዓለም ለኢትዮጵያ የባህር በር እንደሚያስፈልግ በተወሰነ መልኩም ቢሆን እንዲያምን መደረጉ ነው። ይህ ትልቅ የሚባል ስኬት ነው። በባህር በር ጉዳይ አብዛኛው ኢትዮጵያዊ ተመሳሳይ አቋም አለው ተብሎ ይታመናል። ቅድሚያ ወይም የ priority ጉዳይ ላይና በምን መንገድ ባህር በር ይምጣ በሚለው ላይ ልዩነት አለ እንጂ አያስፈልግም የሚል የለም። ኢትዮጵያ ዘላቂ ፍላጎቷን ልታሳካ የምትችለው በሶማሌላንድ ወይም በሶማሌ በኩል ባህር ወደብ ብታገኝ አይደለም። ይልቁንስ አሰብና አካባቢውን የምታገኝ ከሆነ ብቻ ነው። ኢትዮጵያ አሰብና አካባቢውን በሶስት መንገድ ማግኘት ትችላለች ሲሉ የቀጠናው ፖለቲከኞች ይናገራሉ። አንደኛው በድርድር ወይም ከኤርትራ ጋር በሚደረግ ንግግርና ፍቃድ የሚገኝ ነው። ይህ ለቀጠናው አትራፊውና ኤርትራንም ኢትዮጵያንም ተጠቃሚ የሚያደርግ ነው። ሁለተኛው በሕግ ነው። ይህም ሁለተኛው ትልቅ አማራጭ ሲሆን ኢትዮጵያ የተለያዩ ዓለም አቀፍ ሕጎችን ተጠቅማ በመከራከር ቀጠናው ላይ የባህር በር እንድታገኝ ማድረግ ትችላለች። ሶስተኛውና ብዙዎች እዚህ እንዳይደርስ የሚመኙት በኃይል ነው። ይህ ብዙ ክርክር የሚያስነሳ አማራጭ ነው። ነገር ግን ኢትዮጵያ ዛሬ ብቻ ሳይሆን ወደፊትም የባህር በር ጥያቄ ማንሳቷ የማይቀር ነው። ምክንያቱም ኢትዮጵያ ከባህር በር የተገለለችበት መንገድ በምንም ሚዛን ፍትሐዊ ስላልሆነ ነው። ኢትዮጵያ ዓለም ያመነው 3000 ዓመት ዕድሜ አላት። ከዚህ ውስጥ ካለ ባህር በር የኖረችው ያለፉትን 30 ዓመታት ብቻ ነው። ይህ የአንድ መንግስት ዕድሜ ብቻ ማለት ነው። መንግስት ሲወገድ ጥያቄው ተነስቷል። አሁን ያለው ትውልድ ሊያሳካውም ላያሳካውም ይችላል። ነገር ግን ከዚህ በኋላ ኢትዮጵያ ባህር በር አልባነቷን አምና ተቀብላ ልትቀጥል የምትችልበት እድል የለም። ኢትዮጵያ በህጋዊ መንገድ አሰብንና ራስ ዱሜራ የተባሉ ደሴቶችን መጠየቅ የምትችልበት እድል አላት። ደሴቱ አሰብን ተንተርሶ በጅቡቲና በኤርትራ መካከል የሚገኝ ነው። ምንም አይነት ነዋሪ የለም። ደሴቱ ልማትም ሆነ ግንባታ የለበትም። የምስራቅ አፍሪካ ፖለቲካዊ ምቀኝነት ሆኖ እንጂ ኢትዮጵያ ይህን አካባቢ እንድታለማ ጅቡቲና ኤርትራ ፈቃደኛ ሊሆኑ ይገባ ነበር። ይህ ደሴት ለኢትዮጵያ የዘመናት ግዛቷ ነበር። ሀበሾች ከየመን አሳ አስጋሪዎች ጋር ይገናኙበት የነበረ ነው። በደርግ ዘመን ወታደራዊ ጣቢያ ተተክሎበት ነበር ይባላል። ግዙፍ የንግድና የጦር ኃይል base ግንባታም ታቅዶ ነበር ይባላል። ያው በነበር ቢቀርም ደርግ ሳያሳካው ከመሃል ወደቀ። ደሴቶቹ ባህር መሃል ይገኝ እንጂ እጅግ በጣም ሙቀት ነው። ደሴቱ ራስ ዱሜራ ይባላል። ይህ ደሴት በቀይ ባህር 1.5 ኪሎ ሜትር የሚሸፍንና ባህረ ሰላጤውን የሚከፍል በታሪክ የኢትዮጵያ የነበረ አሁንም በሕግ ለማስመለስ ቢሞከር ሊሳካ ይችላል የሚባልለት ነው። ይህ ደሴት ከ125 ዓመት በፊት የተፈረመው ፕሮቶኮል የዓለም አቀፍ ድንበር ሆኖ ከወታደራዊ ቀጠናነት ነፃ እንዲሆን ጣሊያንና ፈረንሳይ መስማማታቸው ይነገራል። በ1935 ግጭት ተከትሎ ሁለቱ ኃያላን ባካሄዱ ስምምነት ይህን የዱሜራን ደሴት ባያካልልም ሰሜናዊ ቁልቁለቱን ለጣሊያን ሆኖ ደቡባዊ ቁልቁለቱን ደግሞ ፈረንሳይ እንድትይዘው ተወስኖላቸው ነበር። እንደ አውሮፓውያን አቆጣጠር በ2008 ኤርትራ ለመንገድ ስራ አሸዋ ለመውሰድ ነው በሚል ሰበብ ድንበር ተሻግራ ስፍራውን ያዘችው። ሚያዝያ 16 ጅቡቲ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኤርትራ በደሴቱ አቅራቢያ በሁለቱም የድንበር አካባቢዎች ምሽግ እየገነባች ነው የሚል ክስ አቀረበች። ኤርትራ ደሴቱን በካርታው አካታው ነበር። ባለቤት ዝም ሲል እንዲሉ ዋናዋ ባለቤት ዝም በማለቷ ሁለቱም ሲጣሉበት ኑረዋል። ለረጅም ጊዜ የተቆጣጠረችው ኤርትራ ናት። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በወቅቱ የኤርትራ ድርጊት ለመላው የአፍሪካ ቀንድ ሰላምና ጸጥታ አደጋ ነው ብለው ነበር። United States Army War College እንደ አውሮፓ አቆጣጠር በ1991 የባቤል መንደብ ስትራቴጂክ ጠቀሜታ በሚል የየመን ኮሎኔል ያጠኑት ፕሮጀክት በቀይ ባህር ላይ ጅቡቲ ሁለት ደሴቶች፣ ኢትዮጵያ ደግሞ አራት ደሴቶች እንዳሏት ይገልጻል። ከአራት ውስጥ አንደኛው ይህ የዱሜራ ደሴት ነው። በዙሪያውም ሌሎች ትናንሽ ደሴቶች አሉት። በዚህ ሰነድ ላይ የዱሜራ ደሴት የኢትዮጵያ መሆኑን የሚጠቅስ ሲሆን ጅቡቲ ባለቤትነት እንደሌላት ያሳያል። ኢትዮጵያ በዝምታ ያለፈቻቸውን ይህን ስትራቴጂክ ደሴቶች የኤርትራና ጅቡቲ ጉዳይ ብቻ አድርጎ መውሰድ የአገሪቱን ጥቅሞች አሳልፎ መስጠት ነው በሚል ያኔ በርካታ ፖለቲከኞች አንስተውት ነበር። አሁን ኢትዮጵያ በሙግት ለማምጣት ከሞከረች ይህን ሰነድ በዋቢነት ማካተት ትችላለች። አሁን ላይ ኢትዮጵያ የባህር በር ጥያቄን ከስምምነት አልፋ በዓለም አቀፍ ሕግ ለመጠየቅ እየተዘጋጀች ሲሆን ይህን ደሴት ሕጉም ታሪኩም ይፈቅድላታል። ምክንያቱም በታሪክም በመዝገብም ደሴቱ የኢትዮጵያ እንደሆነ ስለሚገልጽ። ከሩቅ አገራት ጦር እንዲሰፍር የምትፈቅደው ጅቡቲም ሆነች ኤርትራ የቅኝ ገዢዎችን ሀተታ ጠቅሰው የኛ ብቻ ነው የሚሉበትን አካሄድ በዓለም አቀፉ ሕግ መሞገት ይቻላል። ኤርትራም ብትሆን ይህን ስትራቴጂክ ቦታ ነፃነቷን ካገኘች 14 ዓመት በኋላ ምን ትዝ ብሏት ወረረችው? ጅቡቲም ቢሆን ይህን ባለቤት አልባ ስፍራ ለምን አምርራ ፈለገችው? ወዘተ ብዙ ጥያቄዎች ይነሳሉ። ስለዚህ ደሴቱ የሁለቱ ሀገራት ጉዳይ ብቻ ሳይሆን የኢትዮጵያም ጭምር ነው። ይህ አካባቢ የኢትዮጵያ ባህር ኃይል base ን ጨምሮ የኢትዮጵያ ሰራዊት፣ ምድርና አየር ኃይሎች፣ ፖሊስ፣ ሌሎች የጸጥታና ደህንነት ኃይሎች የከተሙበት ቁልፍ ወታደራዊ ስፍራ ነበር። ለዚህ ዋቢነት በርካታ የቀድሞ የኢትዮጵያ ባህር ኃይል አባላትን ጨምሮ በርካታ ወታደራዊ ባለሙያዎች፣ ዲፕሎማቶች፣ የቀጠናው የጂኦ ፖለቲካዊ፣ ጂኦ ምጣኔ ሀብታዊና ጂኦ ወታደራዊ ተንታኞችና የጦር ዘጋቢ ጋዜጠኞች እንደሚጠቅሱት ቀደም ሲል የአሜሪካ ባህር ኃይል የጦር አውሮፕላን ተሸካሚ ንብረት የነበረችውና እንደ ጎርጎሮሳውያኑ ቀመር በ1962 ለኢትዮጵያ ባህር ኃይል በውሰት ወይም በስጦታ የተሰጠችው ኢትዮጵያ A101 የማሰልጠኛ የጦር መርከብን ጨምሮ በዚያ ደሴት አካባቢ ነበሩ። ኢትዮጵያ የባህር በር ለማግኘት የኃይል አማራጭ ትጠቀማለች ተብሎ አይታሰብም። አሁን ያለችበት ሁኔታም ይህን አይፈቅድላትም የሚሉ አሉ። በውዴታ ወይም በድርድርና ለውጥ ለኢትዮጵያ የባህር በር የሚሰጥ ጎረቤት ያለ አይመስልም። ምናልባት ኢትዮጵያ በሕግ መሄድ የሚለው የተሻለ አማራጭ ነው። እንዲህ አይነት ጥያቄዎች የሚስተናገዱባቸው ዓለም አቀፍ ፍርድ ቤቶችና ሕጎች ስላሉ ኢትዮጵያ ይህን አማራጭ ብትጠቀም ዓለም ለኢትዮጵያ የባህር በር የበለጠ ትኩረት ሊሰጥ ይችላል። ኢትዮጵያ ከቀይ ባህር የምትርቀው 70 ኪሎ ሜትር ብቻ ሲሆን ያውም በታሪክ የራሷ ግዛት ከነበረው ቀይ ባህር መሆኑ ሲታይ ወደብ አልባነቷን ኢፍትሐዊ ያደርገዋል። ይህ የዱሜራ ደሴት ለቀይ ባህር እንቅስቃሴ እጅግ በጣም ወሳኝና ስትራቴጂካዊ ነው። ደሴቱ መሃል ቀይ ባህር ላይ ነው የሚገኘው። እንደሚታወቀው ከኤደን ባህረ ሰላጤና ከሌላው የእስያ አህጉር ቀሪ ክፍል በባህር ትራንስፖርት ረገድ ወደ ምዕራብ አቅጣጫ የሚካሄደው የውጭ ምርት ወደ ግብፅ ስዊዝ ካናል ወይም ቦይ ከመድረሱ በፊት የግድ በባቤል መንደብ መተላለፍ ይኖርበታል። በዚህ ረገድ ኢትዮጵያ በነበራት የቀድሞ ባህር ኃይሏ ጥንካሬ የነበራት የቀጠናውን ደህንነትና ሰላም የማረጋገጥ ድርሻ የጎላ ነበር። ዱሜራ ደግሞ የባቤል መንደብ የልብ ትርታ ነው። በባቤል መንደብ በአንድ ዓመት ብቻ 4 ሚሊዮን በርሜል ነዳጅ በዚሁ የውሃ አካል ላይ ወደ አውሮፓ፣ አሜሪካና እስያ ተጓጉዟል። በዚህም መሰረት 1.8 ሚሊዮን በርሜል ነዳጅ ወደ ሰሜን አቅጣጫ ቀይ ባህርን ተሻግሮ ወደ ስዊዝ ቦይ ያመራው በዚሁ የባቤል መንደብ ወሽመጥ በኩል ነበር። አሁን ይህ ደሴት የሚተዳደረው በጅቡቲና በኤርትራ ለጋራ ነው። በቀጣይ ይህ ደሴት በዓለም አቀፍ ፍርድ ቤት ግልግል ወደ ኢትዮጵያ ሊመለስ የሚችልበት እድል ሰፊ ነው። ኢትዮጵያ የምትገኝበት አደገኛ አካባቢ ሲሆን ጂኦፖለቲካውና ሃይማኖት ከስሌት ሲገባ የባህር በር በተለይም የኢትዮጵያ የባህር በር ባለቤትነት ጥያቄ ከሸቀጥ ማስተላለፍ በዘለለ የህልውና ጥያቄ ነው። እንደሚታወቀው ኤርትራና ኢትዮጵያ በ1983 ዓ.ም የዓለም የኃይል አሰላለፍ ባልተገነዘቡ፣ የአካባቢው ጂኦፖለቲካና ሃይማኖታዊ ሁኔታዎችን ማገናዘብ ባልቻሉ፣ ከዘር ወይም ከጎሳ ውጭ ሌላ ነገር በማይታያቸው፣ የሁለቱ ሀገራት ህዝቦችን ቁርኝትና መስተጋብር ከመጤፍ ባልቆጠሩ መሪዎች ተተኩ። ከዚያም ወንድም እህት የሆነው ህዝብ በጦርነት ተላለቀ። ኢትዮጵያ በታሪኳ በፍጹም ታይቶ በማይታወቅ ሁኔታ ከቀይ ባህር አካባቢ ተገልላ በዓለም ትልቁ ወደብ አልባ ዝግ ሀገር ሆነች። እንደ አውሮፓውያን አቆጣጠር በ2000 ዓ.ም በኢትዮጵያና በኤርትራ መካከል የተደረገው አሳዛኝና ዓላማ ቢስ ጦርነት እንደተደመደመ ሁለቱም ሀገራት ለድርድር ወደ አልጄሪያ ከማቅናታቸው ቀደም ብሎ በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን ምሁራን ወደብ ለኢትዮጵያ እንዲሰጣት ያልፈነቀሉት ድንጋይ ያልማሱት ሳር አልነበረም። አሰብን ወደ ኢትዮጵያ የሚያጥፍ የወሰን ሽግሽግ እንዲደረግ፣ ይሄ ባይሆን ለሰላም ሲባል አሰብ በሁለቱም ሀገሮች የጋራ ባለቤትነት ስር ሆኖ ራስ ገዝ እንዲሆን ኢትዮጵያውያን ካቀረቧቸው ሀሳቦች ጥቂቶቹ ነበሩ።
ሰሚ አልነበረም። ለዚህ ሁሉ ጥረቶች በወቅቱ የነበረው መንግስት አቀንቃኞችን ኋላ ቀር ነፍጠኞች፣ ከጊዜው ጋር የማይራመዱ፣ ጊዜ የማይለውጣቸው መሀይማንና ተስፋፊ የሚል ስድብ ነበር። በእርግጥ የቀድሞ ጠቅላይ ሚኒስትር መለስ የአሰብ ጉዳይ ፋይሉ ለዘላለሙ የተዘጋ አይደለም ብለው ነበር። ጊዜውን ጠብቆ አሁን ጥያቄው አጀንዳ ሆኗል። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።